በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የፍቅር እናት የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ትናንት በተማርነው መንፈሳዊ መልእክት ወይም በትናንቱ ቪዲዮ በዚህ በትንሣኤ ውስጥ ያሉ በስምንቱ ቀናት ውስጥ ከትንሣኤ እስከ ዳግም ትንሣኤ ድረስ የቀናቱን ስያሜና ምስጢራቱን ከቅዱሳት መጻሕፍት አንጻር መመልከት ጀምረናል። ስለሆነም የሰኞና የማክሰኞን በቀደመው መልእክት እንደተመለከትን ይታወቃል። ዛሬ ደግሞ ፈቃደ እግዚአብሔር ቢሆን ረቡዕና ሐሙስ ያሉትን በትንሣኤ ውስጥ ያሉትን ቀናት አብረን እንመለከታለን ማለት ነው። ጠቅለል ያለ ሐሳብ የሁሉም ቀን መግቢያዎች በመጀመሪያው መልእክት ላይ ስለተላለፈ ምናልባት የመጀመሪያውን ቪዲዮ ካላያችሁት ደግማችሁ ብታዩት የበለጠ ግልጥ ይሆናል፣ እጅግም መልካም ይሆናል ማለት ነው። ከዚህም የተነሳ ረቡዕ አራተኛው ቀን ነው። ከእሁድ ጀምሮ ስንቆጥር ከትንሣኤ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ አራተኛው ቀን ነው። በአራተኛው ቀን ቅድስት ቤተ ክርስቲያናችን የአልዓዛርን መነሳት እያሰብን አልዓዛርን ያስነሳው አምላክ እኛንም እንደሚያስነሳን ተስፋ እያደረግን አልዓዛርን እንድናስብ ታስተምረናለች። የአልዓዛር ትንሣኤ ነው። እንደሚታወቀው በመጽሐፍ ቅዱስ የተለያዩ ትንሣኤ አይነቶች እንዳሉ እናውቃለን። አንደኛውና የመጀመሪያው ትንሣኤ ልቡና የሚባለው ነው። በራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ ዕድል ያለው ብፁዕ እና ቅዱስ ነው፣ የኋለኛው ሞት በእነርሱ ላይ ስልጣን የለውምና ይላል። የፊተኛው ትንሣኤ ያለው ትንሣኤ ልቡናን ነው፣ ንስሐን ነው፣ ወደ እግዚአብሔር መመለስን ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ብሎ ሐዋርያው እንደተናገረ ከእንቅልፋችን ከኃጢአት እንቅልፍ ከሞት መንደር የምንመለስበት ያ ትንሣኤ ልቡና ይባላል። የመጀመሪያው ትንሣኤ ተብሏል። ልባችን ለንስሐ ወደ አምላካችን ሲቀርብ ወደ አምላካችን ኃጢአታችንን በደላችንን ተናዘን ጥለን ስንቀርብ ይሄ ትንሣኤ ልቡና ይባላል። ሁለተኛው ትንሣኤ የአልዓዛር ትንሣኤ የምንለው ነው እና የሌሎቹም የመሰል እንደ አልዓዛር ሞተው የተነሱት እንመጣበታለን። ተስፋን ወደፊት የሚሰጥ ነው። ሶስተኛው ትንሣኤ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነው። አራተኛውና የመጨረሻው ትንሣኤ ደግሞ ትንሣኤ ዘጉባኤ የሚባለው ሁላችንም በዳግም ምጽአት ከሞት የምንነሳበት ትንሣኤ ዘጉባኤ። ስለዚህ ቢያንስ አራት አይነት የትንሣኤ አይነቶች ወይም ደግሞ መጽሐፍ ቅዱስ በአራት መንገድ ስለ ትንሣኤ ያስተምረናል፣ ይነግረናል ማለት ነው። ዛሬ በዋናነትና በሰፊው የምንመለከተው ግን የአልዓዛር ትንሣኤ የሚለውን ነው። የአልዓዛር ትንሣኤ ተስፋ ነው። ስለሆነም ነው በዚህ ቀን ቤተ ክርስቲያን አልዓዛርን ስናስብ አንደኛ ከቤተሰቡም ከአልዓዛርም ሕይወት ከእግዚአብሔርም ቸርነት የምንማራቸው ለእኛ የሚተርፉ በረከቶችን የምንመለከትባቸውን ነገሮች እያየን እግዚአብሔርን ተስፋ እንድናደርግ ነው። በዚሁ ዕለት ከሚዘመረው ዝማሬ መካከል አንዱን ያሬዳዊ ዝማሬ እንኳን እንደ ማሳያ ቅዱስ ያሬድ የአልዓዛርን በዚህ ቀን መታሰብ ምክንያት ሲናገር ያስቀመጠልንን ብንመለከት ነአምን በዘአንስኦ ለአልዓዛር እመቃብር ወኪያነኒ ያነስአነ ምስሌሁ ነው የሚለው። ነአምን በዘአንስኦ ለአልዓዛር፣ አልዓዛርን እንዲያስነሳው እናምናለን። በአልዓዛር ሞት ላይ ስልጣን የነበረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እናምናለን።
እኛንም ከእርሱ ጋር ያስነሳናል። ስለዚህ ተስፋ የምናደርገው ነው። የአልዓዛር ሞት እንዳልነው እንደው አልዓዛር መታሰቢያው ብቻ እንዲህ ብለን እንድናልፍ አይደለም። በእያንዳንዱ ቀን በሌሎችም በዓላት የሚተረኩ የቅዱሳን ታሪኮች፣ በመጽሐፍ ቅዱስ የተጻፉ ታሪኮች ከእኛ ሕይወት ጋር እያገናዘብን የኔስ ጉዳይ፣ የኔስ ሕይወት፣ የኔስ የሞተ ነገር ምንድን ነው እያልን ራሳችንን እንድናይ ነው። እንደ አልዓዛር ለአልዓዛር ከመቃብር ለመነሳት ክርስቶስ አስፈልጎታል። ክርስቶስ ለእኛ የሚያስፈልገው የቱ ነገራችን ላይ ነው? አልዓዛር ስጋና ነፍሱ ተለይተው ነበር። እኛ ስጋና ነፍሳችን አንድ ላይ ነው። ግን የሞተ መንፈሳዊ ነገር የለንም ወይ? የሞተ ሰብአዊነት የለንም ወይ? በቤተሰብ መካከል የሞተ ነገር የለንም ወይ? በማህበረሰብ መካከል የሞተ ነገር የለንም ወይ? ዛሬም ክርስቶስ እጅጉን ያስፈልገናል። በአብያተ ክርስቲያናት አካባቢ፣ በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ ፍቅር አልሞተብንም ወይ? አዎ፣ የሞቱ አይነት ይለይ እንጂ ብዙ ከእግዚአብሔር ጋር የሚያገናኙን እግዚአብሔር እንድናደርጋቸው ያዘዘን የቀበርናቸው የሞቱብን ብዙ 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 ነገሮች አሉ። ስለዚህ ዛሬም ክርስቶስ ያስፈልገናልና የአልዓዛርን ሕይወት እያየን ከራሳችን ጋር እናነጻጽራለን ማለት ነው። አልዓዛር በአጭር ቃል በእህቶቹ፣ ሁለት እህቶች አሉት። በአካባቢው ሰው በኢየሱስ ክርስቶስም እጅግ የተወደደ ነበር። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 11 ላይ ከቁጥር 1 ጀምሮ ስታነቡ የምትወደው አልዓዛር ታሟልና ፈጥነህ ድረስ ብለው ወደ ኢየሱስ ክርስቶስ ላኩበት ነው የሚለው። መታደል ነው። ወጣት ነው። በክርስቶስም በኢየሱስ ክርስቶስም ዘንድ በእህቶቹ በማህበረሰቡም ዘንድ የተወደደ ነው። እንዲህ ሊጣጣምልን አንዳንድ ጊዜ ሰውን ባገለገልን ለሰው መልካም ነገር ባደረግን መጠን ነው እግዚአብሔርን የምናገለግለው። ይህንን ልናውቅ ይገባል። በምድር ያየነውን መልካም ነገር ለዚህም ነው እሱ ራሱ ስለ መውደድ እንኳን በተጠየቀ ሰዓት ምን ላድርግ፣ ሁሉን ፈጽሜያለሁ ምን ላድርግ ብሎ አንድ ሰው በጠየቀው ሰዓት ስለ ፍቅር ሲያስተምረው ስለ ፍቅረ እግዚአብሔርና ስለ ፍቅረ ሰብ በመጀመሪያ የምታየውን ወንድምህን የማትወድ ከሆነ እኔን እንዴት ትወደኛለህ ነው ያለው። አስተውሉ። ስለዚህ በምድር ያለውን ስንወድ፣ አብሮን ያለውን ስንወድ፣ አብሮን ካለው ጋር መልካም ስንሆን እግዚአብሔርም መልካም እያደረግን እንደሆነ የሚያስብበት መልካምነታችን የሚታይበት ነው። ስለዚህ በሁሉም የሚወደድ አልዓዛር ሞተ ነው የሚለው። ሞተ ታመመ ነው የሚለው። ይቅርታ፣ ታመመ ነው የሚለው። ታመመ ብለው ሲልኩበት አምላካችን የተናገረው አንድ ቃል አለ። እንዲህ የሚል ቃል ነው። ይህ ደዌ በእርሱ የእግዚአብሔር ልጅ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ያለ አለ። ሁሉን ያውቃል። የአልዓዛር መታመም፣ ደዌ፣ በሽታ የእግዚአብሔር ክብር ሊገለጥበት ነው አለ። ነገራችን ሁሉ የእሱ ክብር እንዲገለጥበት እግዚአብሔር ይርዳን። እባካችሁ በብዙ ፈተና ውስጥ ነን የምትሉ ሰዎች ካላችሁ በየትኛውም መንገድ ላይ ሆናችሁ በየትኛውም ሕይወት ውስጥ ሆናችሁ እግዚአብሔርን ተመስገን በሉት። ያ ችግር ወደ እናንተ የመጣው ምናልባትም ክብራችሁን ሊያበዛላችሁ ሊሆን ይችላል። ምናልባትም በእግዚአብሔር እየተፈተናችሁ እምነታችን እየተፈተነ ሊሆን ይችላል። ደዌ ሁሉ ችግር ሁሉ መቅሰፍት አይደለም። እግዚአብሔር ስለማያይም አይደለም። አንዳንድ ጊዜ በዚህ መልኩ ክብሩን ይገልጻል። የዮሐንስ ወንጌል ምዕራፍ 9 ላይ ደቀ መዛሙርቱ ይህ ሰው እውር የሆነው በቤተሰቦቹ በደል ነው በራሱ ኃጢአት ብለው ሲጠይቁት በቤተሰቦቹም ኃጢአት አይደለም በእርሱም በደል አይደለም፣ የእግዚአብሔር ክብር በሱ ይገለጥ ዘንድ ነው ያለው። ለካ ክብሩን ሊገልጽ ሲያስብ መድኃኔዓለም ዓይነ ስውርም ያደርጋል ማለት ነው። ያለን ይዘን ተመስገን እንበለው። በኋላ እውሩ ዓይኑ ሲበራ የእግዚአብሔር ክብር ሲገለጥ ተመልክተናል። ያሉት ችግሮች የእግዚአብሔር ክብር ተመስገን ስንል ክብሩን እየገለጥን ሰይጣንን እያሳፈርን ነው። ባለንበት ሁኔታ ላይ ሆነን ሲመቻችለት መደሰትና ማመስገንማ ክርስቲያን መሆን አይጠበቅም። ሰው መሆን በቂ ነው። ክርስቲያን የሆንነው በመከራ ውስጥም እንኳን ተመስገን እንድንል ነው። ልዩነቱ ይሄ ነው። ስለዚህ የእግዚአብሔር ክብር በእርሱ ይገለጥ ዘንድ ነው እንጂ አይደለም አላቸው ይላል። አልመጣም። መጨረሻ ላይ ለደቀ መዛሙርቱ አንድ ነገር አላቸው። አልዓዛር ታሟል፣ አንቀላፍቷል፣ እንሂድ ልቀሰቅሰው እወዳለሁ አላቸው።
ሞቱን እንቅልፍ አደረገው። ሞታችንን እንቅልፍ የሰላም ያደርግልን መድኃኔ ዓለም። አንቀላፍቷል ነው ያላቸው። ደቀ መዛሙርቱም ከእርሱ ጋር አብረውት ሄዱ። ከሞተ በኋላ በአራተኛው ቀን ደረሱ። አንድ ነገር ሆኗል። እነ ማርታ ግቢ ሐዘን ድንኳን ተተክሏል። መጽሐፍ ቅዱሳችን ሲነግረን ከአይሁድ ከተለያየ አቅጣጫ የተውጣጡ ሰዎች ለማጽናናት በዛ ተገኝተው ነበረ። እጅግ ብዙ ሕዝብ ነበረ ነው የሚለው፣ በየቀኑ የሚጎርፈውና የሚመጣው። አዎ የተተከለው የለቅሶ ድንኳን ነው። አራተኛው ቀን መበተኛ ነውና አንድም እንደ አይሁድ እንደነርሱ እምነት ነፍስ አንድ ቦታ ላይ ዛፍ ላይ የሆነ ቦታ ላይ ቆይታ የምትለይበት ቀን አለ ብለው ስለሚያስቡ ሰፊ ነው፣ ወደዛ አንገባም እንጂ ብቻ በአራተኛው ቀን ሁሉ ነገር ተጠናቋል በሚሉበት ሰዓት ክርስቶስ መጣ። ከለቅሶ ደራሾች የመጨረሻው ነው። ምክንያቱም ከደርሱ ከደረሰ በኋላ ለቅሶ የለም፣ ቢመጡም ዝማሬ ነው ያለው። እንባ በማበስ ደግሞ የመጀመሪያው ነው። እስካሁን ከመጡት ሰዎች የትኛውም ፍጹም እንባን ማበስ አልቻለም። በለቅሶ መድረስ ደግሞ በመጨረሻው የደረሰው ኢየሱስ ክርስቶስ ነው። ወደ መቃብሩ እንሂድ አለ። ወደ መቃብሩም ሄዱ። በዛም ሲደርሱ የተጫነውን ድንጋይ አንሱለት አለ። እህቱ ድምጿን አውጥታ ይሸታል፣ ለ4 ቀን ሆኖታል አለችው። አንሱለት ድንጋዩን አለ። ድንጋዩ ተነሳ፣ ቃል ወጣ እንዲህ የሚል ሰማይና ምድር የማይቋቋሙት ቃል፣ አልዓዛር ተነስ ሲለው አልዓዛር በእህቶቹና በዛ ሕዝብ መካከል ተነስቶ ቆመ። እግዚአብሔር ይመስገን። የሞተ ነገራችንን ያስነሳልን መድኃኔ ዓለም። የተተከለው ድንኳን የለቅሶ ድንኳን ነው። የተሰበሰበው ሕዝብ የለቅሶ ሕዝብ ነው። የለቅሶውን ድንኳን የዝማሬ ድንኳን አደረገው። ምን ይሳነዋል መድኃኔ ዓለም? መንገድ ላይ ሲሄዱ ግን የተነጋገሯቸው ጥቂት ነገሮች ነበሩ። አንዱ ቁጥር 25 ላይ አንተ ከኛ ጋር ሆነ ቢሆን ወንድሜ አይሞትም ነበር ትለዋለች። ወንድምሽ ይነሳል አላት። አዎ ዳግም ለፍርድ ስትመጣማ እንደሚነሳ አውቃለሁ በዳግም ምጽአት አለችው። አይደለም ዳግም ፍርድን አትጠብቂ፣ ያን ቀን አትጠብቂ፣ እኔ ሕይወትም ትንሣኤም ነኝ፣ እኔ ትንሣኤም ሕይወትም ነኝ አላት ይላል። በማስተዋል ስሙ፣ እኔ ሕይወትም ትንሣኤም ነኝ። ሕይወት አይሁድ ገደል ነው አሉ። ሕይወት ይሞታል እንዴ? አይሞትም። ሕይወት ነው እሱ። ሕይወትን የሚሰጥ ነው እሱ። ሕይወት ነኝ ነው ያለው። በፈቃዱ ሞተ ይላል መጽሐፍ። ትንሣኤ ነኝ ነው ያለው። ሁለተኛው ትንሣኤን የሚሰጥ ብቻ አይደለም፣ ራሱ ትንሣኤ ነው። ትንሣኤ ይቀበራል እንዴ? አይቀበርም። በፈቃዱ ተቀበረ። እውነት ነው። በሶስተኛው ቀን ሙስና መቃብርን ድል አድርጎ እንደተናገረ በክብር ተነስቷል። ስለዚህ የነ ማርታ ቤት ሐዘናቸው ወደ ደስታ የተለወጠበት ነው። ታዲያ እንግዲህ ይህ የአልዓዛር ትንሣኤ ነው። የአልዓዛር ትንሣኤ የሌሎቹም ትንሣኤ ማስነሳት የሚያስነሳ አካል ያስፈልገዋል። በክርስቶስ ተነስተዋል። የክርስቶስ ትንሣኤ ስንል ግን እጅጉን ከዚህ የተለየ ነው። አንደኛ አስነሽ የማይፈልግ ነው። የአልዓዛር ትንሣኤ ዳግም ሞት አለበት፣ እንደገና ይሞታል። ዳሩ ግን የክርስቶስ ትንሣኤ እንደገና ሞት የሌለበት ትንሣኤ ነው። ልዩነቱ በትልቁ ይሄ ነው። ስለዚህ ተስፋ ይባላል። ይሄ አልዓዛርን ያስነሳው አምላክ እኛንም ያስነሳናል ብለን እንድናምን ትልቁ ተስፋ ነው። ለዚህ ነው ቅዱስ ያሬድ ንአምን በዘአንሥኦ ለአልዓዛር እመቃብር ወኪያነኒ ያነሥአነ ምስሌሁ፣ አልዓዛርን ከመቃብር እንዳስነሳው እናምናለን፣ እኛንም ከእርሱ ጋር ያስነሳናል፣ እንነሳለን። የትንሣኤው ንጉሥ የእኛም አምላክ ነው ብለን በተስፋ እግዚአብሔርን እንድናመሰግን አልዓዛር ብቻ ታስቦ እንዲውል ወይም ደግሞ ከእሱ ጋር ያሉ ቅዱሳን ብቻ ታስበው እንዲውሉ ቤተክርስቲያን ወስና ሮብ ለአልዓዛር ተሰጥቶ አልዓዛር ይባላል። ሐሙስ አዳም ነው። በአጭር ቃል ስለ አዳም በስቅለቱም በሁሉም በብዙ ተምረናል። ግን አዳም የሚታሰብበት ዕለት ነው። አዳም ከዚህ በፊት ሲታሰብ በተለየ መልኩ ነው ሐሙስ የሚታሰበው። አዳም ከዚህ በፊት ሲታሰብ በወደቀው፣ በሳተው፣ ዕፀ በለስን ቀጥፎ ከሚስቱ ጋር በበላው፣ የሔዋንን ምክር በሰማው፣ ወደ ገነት ገብቶ እርቃኔን ነኝ ፈራሁ ባለው በዛ መልኩ ነው። አሁን ቅዱስ አዳም ብለን ነው በዚህ ቀን የምናስበው። አማላጃችን ማማለድ ትችላለህ ብለን ነው። ልዩ ክቡር ብለን ነው። ምክንያቱም ቅዱስ አትናቴዎስ አዳምና ሔዋንማ ንስሐ ገቡ፣ እግዚአብሔርም ታረቃቸው፣ እኛ ነን እንደ አዳምና ሔዋን ዛሬ የሚያስቸገርን ይላል።
እኛ በቀድሞ ስራቸው ብዙ ቦታ ስንመለከት አሁን ቅዱሳን የሆኑትን ዘማዊቷ ሴት እንላለን፣ እንዲህ የሆነችው ሰው ሳምራዊቷ እንዲህ እንላለን። አይደለም። አሁን እኮ ያቺ ዘማዊት ባለሽቶ ሴት እንኳን የምትባለው ከ36ቱ ቅዱሳት አንስት አንዷ ናት። ግን ለምዶብን በቀድሞ ስራቸው እናነሳለን። አሁን አዳም ገነት የገባ፣ ጸሎቱ የተሰማለት፣ ለእኛ የሚጸልይ፣ ስለኛ የሚማልድ የቅዱሳን አባት ሆኖ በገነት ነው የሚኖረው። ስለዚህ አዳም በገነት ሆኖ እግዚአብሔር ፍጹም ጽድቁ ሆኖለታል። የልጅ ልጁ እወለዳለሁ ብሎ ተስፋውን ፈጽሞለታል። ወደ ቀድሞ ክብሩ ተመልሷል እያለች አዳም ብላ ታስበዋለች። ይቆየን። ብንኖር መድኃኔ ዓለም ቢፈቅድ የዓርብና የቅዳሜን እንቀጥላለን። በያላችሁበት ደግሜ እላለሁ፣ ሰላመ እግዚአብሔር ይብዛላችሁ።